አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዝንታለም ሄደበት ይላል። ይሄን ግጥም እኛውን ብንቀይረው አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ጉባ ከተመበት ብንለው አሁን መሄዱ ቀርቶ ጉባ ከተመ ማለት ነው። እንደሄደ አልቀረም፣ የቦታ ለውጥ ነው ያደረገው።
በእርግጥም ኢትዮጵያውያን በተባበረ ክንድ እውን ያደረጉትና ዳግማዊ አድዋ ተብሎ ሊጠራ የሚችል ታላቅ ድልን ተቀዳጅቷል። በዚህም በውጣ ውረዶች ውስጥ አልፎ ለትውልድ የሚተርፍ የጋራ ሀብት መፍጠር ተችሏል። ስነ ቃል ተቀይሯል። ምኞትም ሰምሯል። በታላቁ የኢትዮጵያ ህዳሴ ግድብ የግድቡን ጉዞ ከትናንት እስከ ዛሬ የነገ ትሩፋቶቹን ጭምር በዘከረው የጉባ ላይ ወግ መሰናዶ ታላቁ የህዳሴ ግድብ በመደመርና በመሰናሰል ውስጥ ያለ ልዩ ውጤት ማሳያ እንደሆነ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አብራርተዋል። በመጀመሪያ ጉብኝታቸውና በአሁኑ ቁመና መካከል ስላለው ልዩነት በማውሳት
በጣም የተለያየ extreme፣ እሳትና ውሃ እንደማለት ነው። የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። ያው በአካባቢ ያላችሁ ሰዎች እንደምታውቁት አሳዛኝ ጊዜ ነበር። ዛሬ ደግሞ በጣም calming spirit፣ ከፍተኛ የእርካታ የ gratitude ስሜት በውስጤ እንዲያድር፣ ወደ ላይ አንጋጥጬ የተሰጠኝን እንድገነዘብና እንዳመሰግን፣ የኢትዮጵያን ሕዝብ ጽናትና ብቃት እንዳይ፣ በመሰናሰል በመደመር ውስጥ ምን አይነት ተአምር ሊሰራ እንደሚችል የተማርኩበት እጅግ አስደሳች የሆነ መንፈስ ነው ያለው።
ይህ የትውልድ ተስፋ በበርካታ ተግዳሮቶች ማለፉን የጠቆሙት ጠቅላይ ሚኒስትር አብይ አህመድ ያም ሆኖ ከዚህ ግድብ ወርቅና አፈር ብቻ ሳይሆን ብርሃን መፈንጠቅ ስለመቻሉ አስገንዝበዋል።
ኢፍትሐዊ ከሆነው ዓለም ፍትህ የሚጠብቀው የኢትዮጵያ ሕዝብ በእጅጉ የተቀጣበት እና መሬት የተሞላበት ጊዜ የነበረው አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል። ሂደቱ በአጠቃላይ እጅግ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ፣ ከዓላማ የሚያዛባህ፣ ፍሬው ግን እጅግ በጣም ጣፋጭ ሆኖ ነው ዛሬ ያገኘሁት። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው።
የአቅምና የአቋም ድምር ለውጤቱ በምክንያትነት የጠቀሱት ጠቅላይ ሚኒስትሩ ከራስ ሳያጎሉ የሌሎችንም ሳይቀሙ በጋራ ተጠቃሚነት ማደግ ይቻላል ብሏል። ይህም በተጨባጭ መረጋገጡን በማውሳት
በፈጣሪ እርዳታ ነው አንደኛው። ሁለተኛ የአቅምና የአቋም ድማሮ ነው። ኢትዮጵያውያን ሁልጊዜም የባዳና የባንዳ ትስስር ህልሞቻቸውን ሲያጨናግፍባቸው የቆየ ቢሆንም አሁን አሁን የመንቃት የማደግ ከዓለም ፍትህን የመጠበቅ ዝንባሌ እየቀነሰ ሲሄድ የአቋምና የአቅም ድማሮች እያደጉ መጥተዋል። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው። ደም ጠብ አድርገን ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው።
ይህ ግዘፍ የሚነሳ የይቻላል ትዕምርት ከብርሃን ምንጭነትም ይሻገራል። ይህም የኢትዮጵያን geopolitical ቁመናን በእጅጉ እንደሚደግፍም ታምኖበታል። ፕሮጀክቱን እውን በማድረግ ሂደት ለተሳተፉ ሀገር ወዳዶች ምስጋናቸውን ያቀረቡት ጠቅላይ ሚኒስትር አብይ አህመድ መሰል ትውልድ ተሻጋሪ ድሎች ይቀጥላሉ ነው ያሉት።
እያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል፣ የረሃብ ስሟ ይቀራል። የበለጸገች ፍላጎቶቿን የምታስከብር የምትጠብቅ ከዓለም የምትለምን ሳይሆን ልመናው ስንዴ ብቻ አይደለም ፍትህም ጭምር እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል። ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው፣ አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በእጅጉ አስደሳች ስራ ነው። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ። እንደዚህ አይነት ድል ይቀጥላል። እንደዚህ አይነት ዜና ይቀጥላል። እንደዚህ አይነት ስኬት ይቀጥላል። በጋራ ፍሬ የምናይበት፣ ፍሬ የምንቀምስበት፣ ፍሬ አጣጥመን ለልጆቻችን የምናስረክብበት ዘመን ከፊታችን እንዳለ በልበ ሙሉነት መናገር ይቻላል።